ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። ወራሪው ኃይል ያልሰራው ምሽግ፣ ያልቆፈረው ጉድጓድ፣ ያልፈነቀለው ድንጋይ፣ ከሌላ ጠላት ጋር አብሮ ያልሰራበት፣ ያልገደለው፣ ያላፈናቀለውና ያልዘረፈው የለም። ወራሪው ኃይል ይህ ሁሉ አሁን ላይ በሚጠብቀው አልሄደለትም፣ እየከሸፈበትም ይገኛል። ጥምር ጦሩም በወልዲያ ጎብዬ፣ በሰቆጣ አምበርገሌ፣ በወልቃይት ጠገዴ ሁመራን ጨምሮ ታምራዊ ገድል እየሰራ ይገኛል። ክብር ለሀገር መከላከያ ሰራዊት፣ ክብር ለልዩ ኃይል፣ ክብር ለፋኖ ሚኒሻው ይሁን። እጅግ እጅግ ልብን ሞቅ የሚያደርጉ በርካታ የግንባር መረጃዎች ይዣለሁኝ። እርግጠኛ ሆኜ እናንተም ከሰማችኋቸው እንደምትደሰቱባቸው ፍጹም አልጠራጠርም። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ እየጻፋችሁ እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። በአጠቃላይ ዛሬ በሁሉም ግንባሮች ከፍተኛ ድል አግኝተናል። ጥምር ጦሩ ጠላት ሲተማመንባቸው የነበሩ ብዙ ምሽጎችን የሰባበርንበትና ከፍተኛ ቁጥር ያለው ምርኮ የተቆጠረበት ቀን ነው። እንዲሁም አየር ኃይላችን በሁሉም ግንባሮች ትናንት ጀምሮ የተሳካ ጥቃት በማድረስ ጠላት ላይ ከፍተኛ ኪሳራ ያደረሰበት ቀን ነው። ወልቃይትና ወርቄዎች የምር ጀግና ናችሁ። በወልቃይት ግንባር መከላከያውና ልዩ ኃይሉ ፋኖ እየተዋጋ ሚኒሻው ጠፋም። የት ገቡ በማለት የጦር መሪዎች ሀሳብ ላይ ነበሩም። የጠፋው ሚኒሻ ወልቃይቴው ጀግና ጠላት ያው ጠላት ነው ብሎ ሱዳን የወረረችውን መሬት ለማስለቀቅ ሲፋለም ተገኘም። ግማሹን ነጻ አውጥቷል። አስገራሚው ነገር ይህ ብቻ አይደለም። ሱዳን በወረረው መሬት ያሰፈረው ሳምሪ የሚባለውን የህወሓት ኃይል ነበር። ድንቅ ስራ ነው። እንደ ወርቄ ጀግኖች ናችሁ፣ ደምም ታሞቃላችሁ። ጉጅሌው ህወሓት ሰሜን ዕዝን በማፈን ኢትዮጵያ ላይ ጦርነት ሲከፍት በሱዳን ድንበር በኩል ያለውን ሰራዊታችንን በማስወጣት ወያኔን ስንዋጋ ሱዳን ማንም የለም ብላ በወልቃይት ጠገዴ በኩል የወረረችውን መሬት ሱዳን ሳምሬ የተባለው የህወሓት ጉጅሌ ጀሌን አስቀምጣበት ነበር። ሲነኩት የማይወደው የወልቃይት ጠገዴ ህዝብና መከላከያ ሰራዊት ህወሓት ስትተነኩሰው ጥምር ጦሩ ህወሓትን እያበጠረ አባሮ ጭራሽ በወልቃይት በኩል ሱዳን ወራ የያዘችውን አብዛኛውን መሬት ገቢ አድርጓል። ህወሓት በደደቢት ያልጠበኩት ጦርነት ገጥሞኛል ብሏል። ቀድሞም ጦርነት ያለ ዕቅድና ወታደራዊ ፕላን የሚዋጋው ህወሓት በደደቢት ያልጠበቀውን ቅጣት በደደቢት እየተቀጣ ይገኛል። ህወሓት ወልዲያን ያስኩኝ ብሎ ደጋፊውን ሲያስጨፍር የሀገር መከላከያ ሰራዊት ስልታዊ ቆረጣ በማድረግ ደደቢት ደርሷል። በአሁኑ ሰዓት በደደቢት ግንባር እያዋጉ ያሉት የኮርና የክፍለ ጦር አመራሮች ጦርነቱ እንዳልቻሉትና ኃይል የማይጨምርላቸው ከሆነ ታጣቂው ሊበተን መሆኑን እየገለጹ ይገኛሉ። ይሁን እንጂ የጁንታው ከፍተኛ ወታደራዊ አመራሮች በደደቢት ያልጠበቅነው ጦርነት ነው የገጠመን፣ በዚህ ሁኔታ ተለዋጭ ኃይልም ሆነ ስንቅም ትጥቅም መላክ ስለማንችል የራሳችሁን አማራጭ ተጠቀሙ የሚል መልስ ሰጥተዋል። ህወሓት የትግራይን ህዝብ ለከፋ ስቃይ ካጋለጠና ወጣቱን በጦርነት ከማገደ በኋላ በሚያሳዝን ሁኔታ ጦርነቱ ከአቅሜ በላይ ሆኗል እያለ ይገኛል። በሁመራ ግንባር የኢትዮ ሱዳን ድንበር ጥምር ጦር ሁሉንም ምሽጎች ሰባብሮ አካባቢውን ተቆጣጥሯል። ሽሬሪማ፣ ግዴማ ዙሪያ፣ አዛዛና ነጭ ድንጋይ ሽብርተኛው ቡድኑ ይንቀሳቀስባቸው የነበሩ አካባቢዎች ናቸው። አሁን በጥምር ጦሩ ቁጥጥር ስር ገብተዋል። በአድርቃይ ግንባርም የህወሓት ወያኔ ጉጅሌ ተማመንበት የነበረውን የሾና ተራራ ምሽግ ተሰብሯል። መኔ መንበርጌም ነጻ ወጥታለች። ወሌና ከተማና ዙሪያዋ በጥምር ጦሩ እጅም ገብታለች። በሁመራ የኢትዮ ሱዳን ድንበር ጥምር ጦሩ ሁሉንም ምሽጎች ሰባብሯል፣ አካባቢውንም ተቆጣጥሯል። በማይጸብሪ ግንባር ትልቁ ገዢ መሬት አዋዛ ተራራ ትናንት በጥምር ጦሩ መያዙን ተከትሎ ወራሪው ኃይል ከአካባቢው ሸሽቶ ማደሩ ተሰምቷል። በሁመራ በኩል ከግንባር ሸሽቶ ወደ ሱዳን ግዛት ዘልቆ የገባውን የህወሓት ታጣቂዎች የሱዳን መንግስት ትጥቅ እያስፈታ ለቀይ መስቀል እያስረከበ ነው። አሸባሪው ቡድኑ አሁን የቀረው ብቸኛ ግንባር በቋራ ወይም ቲያ ያለው ነው። ሱዳን ይህንን እያደረገች ያለችውም የሳምሪ ቡድን ለሱዳን አለመረጋጋት አንዱ እንቅፋት ሆኖብኛል በማለት እንደሆነም ታውቋል።
ራያ ግንባር። ከራያ ግንባር 1500 ምርኮኞች ዛሬ ወደ ተዘጋጀላቸው ቦታ ተጓጉዘዋል። የወራሪው ኃይል ከፊል ተዋጊውን ትናንት ሌሊት ወደ ሌላ ግንባር ማዘዋወሩም ታውቋል። በወርቂ አቅጣጫ አሁንም ውጊያ እየተካሄደ መሆኑ ለማወቅ ተችሏል። ግራ ካሶ ተራራን የኃይል ስምሪት ቦታ አድርገውታል። ከቀናት በፊት ህወሓት በሰቆጣ ግንባር ጦርነት መክፈቱ ይታወቃል። ጥምር ጦሩም ራሱን ለመከላከል በወሰደው እርምጃ አበርገሌና አካባቢውን ነፃ የማድረግ እርምጃውን እያጠናቀቀ ነው። ከ90% በላይ ወረዳውን ለአንድ ዓመት ተደብቆበት ከቆየው የሽብር ቡድኑ እጅ አውጥቶታል። ወደፊትም ለመገስገስ የሚያግደው ነገር አለመኖሩን ለማወቅ ተችሏል። 12 ሰዓት ጠዋት የጀመረው ጦርነት ጸብሪ ድልድይ የሚባለው ተራራ የተማመኑበትን ምሽግ 4 ሰዓት ጠዋት ሰበሩት። የእኛዎቹ አናብስቶች በዝቋላ አመናቂ በሚባል ቦታ ላይ የህወሓት ታጣቂዎች ሌሊቱን ቆርጠው ገብተው ከፍተኛ ውጊያ ሲያካሂዱ አድረዋል። ጥምር ጦሩ ይዟቸው የነበሩ ምሽጎችን መልሰው ይዘዋል። ዓላማቸው የዝቋላ መንገድን ይዘው የአምበርገሬውን ለመቁረጥ ያሰቡ ይመስላል ሲሉ የአካባቢው ነዋሪዎች ተናግረዋል። በቆቦ ከተማ ቴክኒካዊ ሙያ ኮሌጅ ውስጥ ጁንታው ለሕክምና መስጫ የራያ ግንባር ሕክምና ቁሳቁስ ማከማቻ እንዲሁም የመካከለኛ አመራር መሰብሰቢያ የነበረ ሲሆን ትናንት ማምሻውን አየር ኃይሉ ዶግ አመድ አድርጎታል። ከራያ ቆቦ ግንባር ተንቀሳቅሰው ወደ ማይጸብሪ ግንባር ከተላኩት ውስጥ 80 የሚሆኑት እጅ ሰጥተዋል ተባለም። አመራሮቻቸው በድሮን ጥቃት መመታታቸውን ተከትሎም እጅ እንደሰጡ ነው የተነገረውም። የምስራቅ አማራ ፋኖ ነኝ በማለት ልብስ የለበሱ አራት የወራሪው ኃይል ሰርጎ ገቦች ወደ ግንባር እየሄድን ነው በማለት ጥቁር አስፋልት ይዘው ወደ ሰሜን ወሎ ሲጓዙ በአምባሰል ወረዳ ጎልቦ ከሚባል አካባቢ በቁጥጥር ስር መዋላቸው ተሰምቷል። በሁመራ ግንባር ጥምር ጦሩ በጠላት ላይ እያስመዘገባቸው ያሉ ድሎች ቀጥሏል። የጠላት ኃይል ሲጠቀምበት የነበረው ግድማ መስመር ያለ ምሽግ ልዩ ቦታው ጀንጀሪት እየተባለ የሚጠራው በወገን ኃይል ከጧቱ 4 ሰዓት አካባቢ በቁጥጥር ስር የዋለ መሆኑን ጀንጀሪት አካባቢ ተበታትኖ የሚገኘው የጠላት ኃይል የወገን ኃይል የማጽዳት ስራ እየሰራ የሚገኝ ሲሆን እየሸሸ የሚሄደው የጠላት ኃይል አሻባ ላይ የሱዳን ወታደሮች መሳሪያቸውን እያስራገፉ ይገኛሉ። ጅንጅሪት ወደ ሐሻባ የጀልባ መሻገሪያ አካባቢ ቦታ ነው። በዚህ ውጊያ ኮሎኔል መኮንን ኃይሉ የተባለ ክፍለ ጦር አዛዥ ጨምሮ በሺዎች የሚቆጠሩ ሬሳ ቡድኑ ጥሎ እየሸሸ መሆኑን የቻለውን ቁስለኛ ደግሞ ዛሃና ወደተባለ የሱዳን ከተማ ለመውሰድ ጥረት እያደረገ መሆኑን የመረጃ ምንጮቻችን ከቦታው አሰምተውናል። ከአካባቢው በደረሰን መረጃ መሰረት ሸዋሮቢት ትናንት ምሽት መከላከያና አማርኛ የማይችሉ የአማራ ልዩ ኃይል ልብስ የለበሱ የመንግስት ቡድኖች ዮሐንስና ታደሰ ላይ ተኩስ ከመክፈታቸው ጋር ተያይዞ ከፍተኛ ጉዳት በመድረሱ ወደ ደብረ ብርሃን ሪፈራል ሆስፒታል መላካቸውን ተልከው ፋኖቹ ሸዋሮቢት ሆስፒታል እንደሚገኙ ለማወቅም ችለናል። የመንግስት ኃይሎች ሕግን ባልተከተለ ሁኔታ የሚያደርጉት እንቅስቃሴ አደጋው ሰፊ መሆኑን ሊያውቁ ይገባል። ሕግ ካለ ሁሉም በሕጋዊ ደረጃ መተግበር አለበት ሲሉ የአካባቢው ነዋሪዎችም ተናግረዋል። በመጨረሻም የአሜሪካ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር በነገው ዕለት ወደ ኢትዮጵያ ያቀናሉ ተብሏል። የአሜሪካ የአፍሪካ ቀንድ ልዩ ልዑክ የሆኑት ማይክ ሀመር ወደ ኢትዮጵያ ሊያቀኑ መሆኑን የአገሪቱ የውጭ ጉዳይ መስሪያ ቤት አስታውቋል። ልዩ ልዑኩ የኢትዮጵያ ጉዟቸውን የሚያደርጉት ነገ እሁድ ነሐሴ 29 2014 ነው ተብሏል። ከተሾሙ ወዲህ ለሶስተኛ ጊዜ ወደ ኢትዮጵያና የምስራቅ አፍሪካ ቀጠና የሚያቀኑት ሀመር ያገረሸው የሰሜን ኢትዮጵያ ጦርነት ቆሞ የሰላም ንግግር እንዲጀመር ያሳስባሉም ተብሏል። እንደ አሜሪካ ውጭ ጉዳይ መስሪያ ቤት መረጃ ማይክ ሀመር በዚህ ቆይታቸው ከኢትዮጵያ መንግስትና ከአፍሪካ ህብረት ከፍተኛ ባለስልጣናት ጋር እንዲሁም ከሲቪል ማህበራትና ሌሎች የፖለቲካ ተዋናይ ጋር ውይይት ያካሂዳሉም ተብሏል። ማይክ ሀመር ከሳምንታት በፊት ባደረጉት የኢትዮጵያ ጉብኝት ከአውሮፓ ህብረት አቻቸው አኔት ዌበር፣ ከተባበሩት መንግስታት ድርጅት የአፍሪካ ቀንድ ልዩ ልዑክ ሃኒ ቴት እንዲሁም ተቀማጭነታቸው በአዲስ አበባ ካደረጉ ካናዳና ጣሊያን አምባሳደሮች እንዲሁም የአሜሪካ ተወካዮች ጋር በመሆን ወደ ትግራይ ክልል መቀመጫ መቀሌ ከተማ አቅንተው ክልሉን ከሚመራው ህወሓት ባለስልጣን ጋር መወያየታቸውም ይታወቃል።
የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። አብራችሁን ስለቆያችሁ ከልብ አመሰግናለሁኝ። ከሰዓታት በኋላ በተለያዩ አዳዲስ፣ አጫጭር፣ ፈጣን፣ ተአማኝነት ባላቸው መረጃዎች እንገናኛለን። ያላችሁበት መልካሙን ተመኘው።